السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከእንግዲህ አሁንም አሁንም መልቀቅ መጣ ማለት ነው። የቻናሌ ቤተሰቦች أهلا أهلا እያላችሁ የምትፈልጉትንና የምትጠይቁኝን ምላሽ አቀርብላችኋለሁ ማለት ነው። እስከ ዛሬ በ data እጥረት ሁኔታ ነው። አሁን ላይ ግን الحمد لله رب العالمين data ተለቀቀልን ማለት ነው። ዛሬ ደግሞ surprise ማረጋችሁ ከቤት ኪራይ የጓሮ አትክልት ይበልጣል ብዬ ነው ያመጣሁላችሁ ማለት ነው። እስከ መጨረሻው ድረስ ተከታተሉት፣ ይጠቅማችኋል ማለት ነው። ሀባይቦችዬ እንግዲህ ከኔ ነው የማካፍላችሁና የማጋራችሁ፣ ሰው ያየውን ነው የሚተገብረው ማለት ነው። አንዳንድ ጊዜ ማየት በጣም ይጠቅማል ብዬ አስባለሁ፣ እንደኔ ሀሳብ ማለት ነው። እናንተ ደግሞ የራሳችሁን ሀሳብ ታስቀምጡበታላችሁ ማለት ነው። ሀባይቦችዬ ቤት አከራይተን ከመጨቃጨቅ የጓሮ አትክልት አልምተን በየዕለቱ መመገብና መጠቀም እንችላለን ማለት ነው። ወዲህ ውበቱ ወዲህ ደግሞ ያስደስታል ማለት ነው። ለአእምሮ እረፍት አለው። እዚህ ጋር የምታዩት የሽንት ቤት ውሃ ነው። በመሰላል ነው የሚጠለቀው። ነገር ግን ውሃይቱ ከሌለች ነው እንጂ ውሃይቱ ካለች ግዴታ ተዛ አይጠለቅም ማለት ነው። ኦንላይን ስለሆነች ውሃይቱ ሁል ጊዜ ያለች ማለት ነው። ሀባይቦችዬ እንግዲህ ከላይ እስከታይ ላሳያችሁ ነው። ሰፊ ግቢ ያላችሁ እንደኔ መጠቀም ትችላላችሁ ማለት ነው። ከዩቲዩብ ቻናሌ ላይ ሊያጠፋኝ የቻለው ምክንያት አንዱ ይሄ ነው። Data አላገኝም። Data ለማምጣት ስሄድ አምጥቼው ይጠፋብኛል፣ ልኬውም ይጠፋብኛል። አሁን ላይ ግን ጠፋ ቀረ መጣ የለም ማለት ነው። እዩት እንግዲህ ቲማቲምም ከግዥ ነፃ ሁኛለሁ ማለት ነው። እየቦጠቦጥኩኝ ሁል ጊዜ መኸር ነው ማለት ነው። አንድ ቦታ ያለው ለአንድ ጊዜ ይሆነኛል፣ አንድ ቦታ ያለው ለአንድ ጊዜ ራስን መቻሉ ራሱ በጣም ጠቀሜታ አለው ማለት ነው። እንግዲህ ከራስ በላይ ደግሞ ምንም ነገር የለም። ቀስ እያሉ ደግሞ ወደ ውጤታማነቱ ይደረሳል ማለት ነው። ይሄ ትምህርት ለሁላችሁም ይሁን። በአካባቢያችንና በሀገራችን ላይ እንዲህ እንዲህ አይነት ነገሮች እየለሙ ነው አሁን ያሉት ማለት ነው። እነዛም ያው የቻናል ተጠቃሚ ባይሆኑም ወላሂ ብዙ ሰው መስኖ ያለማል አሁን ላይ አያችሁት። ቲማቲሞቹ ደግሞ ምንም ያኔ በሽታ እንኳን አልነካቸውም። ትል ምናምን ነገር አሁን ጢቃጢቆ ይኖረዋል። ይሄ ግን normal ነው። ያው መድኃኒትም ስለሚረጭበት ስለ ሽንኩርቱ ማለት ነው። እዩት ከስር ያለው የሚገርማችሁ ነገር ማሻላህ ነው። ጨርሶ ይዟል። ግን አቅሙን መቻል ሲያቅተው መሬት ወርቋል ማለት ነው። ባላና ባላ ማድረግ ነበረብኝ፣ ባላ አጣሁኝ ማለት ነው። ሀባይቦችዬ ያው ትንሽ ወደ ገጠር ሄጄ ካላመጣሁኝ እዛ አካባቢ ማግኘት አልችልም ማለት ነው። ይኸው በእጄ ብድግ ሳረገው ራሱ ተመሬት ፈሶ ነው የማገኘው። እና ይሄንን ይመስላል እላችኋለሁኝ። እንግዲህ ያላችሁን አስተያየት comment ላይ አስቀምጡልኝ፣ መልስላችኋለሁ። እናንተም አበረታቱኝ፣ like share አድርጉት። ነገ እናንተ እኔ ቦታ ሆናችሁ የምታመሰግኑብኝ ቀን ይኖር ይሆናል ማለት ነው። እንደዚህ ሰፊ ግቢ ያላቸው ብዙዎቹን እያየሁ ስለሆነ ሰርቪስ ከመስራት ይልቅ እንደዚህ አይነት ነገሮች አትክልቶችን አብዝተን ብንጠቀም በጣም የተለየ ውጤታማ ያደርገናል ማለት ነው ሀባይቦችዬ። እናንተም ደግሞ ቻናሌን subscribe እያደረጋችሁ ለብዙሃን ዘንድ አድርሱት። ኢንሻአላህ ደግሞ በቀጣይ ቪዲዮ እንገናኛለን። አዳዲስ አዳዲስ ነገሮች አቀርብላችኋለሁ ማለት ነው። የሰው ልጅ ቻናል ብንከታተል እንደሚጠቅም ምንም ጥርጥር የለውም። እውነት ለመናገር ማለት ነው። ዛሬ ዘመኑ ዘምኗል፣ አመችቷል። አንዲት ባለ ታሪክ እህቴን ደግሞ በዚሁ የተነሳ አጫውታችኋለሁ ኢንሻአላህ ማለት ነው። ኸይር ስራ ወላሂ ኸይር ነገር በጣም ጥሩ ነው። ነገር ግን በቃ አናስበውም አናውቀውም እንጂ ማለት ነው። አረብ ሀገር ሁና ያናገረችኝ እዚህ ስትመጣ የሚገርማችሁ ነገር ወላሂ ዘይት ቤት ነው የከፈተችው። ዘይት ስኳር ምናምን ከፍታ በመጣች በወር እንኳን አልሆናትም ወደ ስራ ስትገባ። ለእናንተ ይጠቅማል፣ መከታተል ይጠቅማል፣ ማየት ደግሞ አእምሮን ያነቃል ማለት ነው። እዚህ ጋር ጥቅል ጎመን ነው እንዲህ ያለ ሜዲዲያው ከላይም ከታችም ነው። ይሄ ክፍት ቦታው ነው። እንዲያለ አንድ ቤት የሚያሰራ ክፍት ቦታው ነው ይሄ ማለት ነው። መካከል ላይ ፍሉ አንሶኝ ፍሉንም እኔው አፍልቼው ስለሆነ ፍሉ ሲያንሰኝ መካከል ላይ እንዲሁ ቀረ ማለት ነው። ይሄ የምታዩት ዙሪያውን ታጥሯል። በፊት ለፊት ቡለኬት፣ በአንድ በኩልም ቡለኬት ነው እስከ ምላሹ ድረስ፣ በአንድ በኩል ደግሞ በብረት ነው ማለት ነው የታጠረው። እዚህ ጋር ደግሞ ጎመን ነው። ይሄ ጎመን ያለው ጠቀሜታ ወላሂ ልነግራችሁ አልችልም።
የሚገርማችሁ ነገር ጭብጥ ያልሞላች 10 ብር 15 ብር ነው የሚሸጠው። አይደርቄ ነው ይሄ ደግሞ ሮዝመሪ አያችሁት? ማሻላህ ነው። ጥብስ በምንሰራ ሰዓት መግዛትን አቁመን ተጓሯችን መቁረጥ ማለት ነው። እዚህ ጋር ደግሞ እስከ መጨረሻው ድረስ እዚህ አርቲ ያለ ጭና አዳብ አለ። በጣም ነው በቃ ውበቱና ሽታው ራሱ ደስ የሚለው ጓሯችን ሲሆን ማለት ነው። ገዝተን የምንመጣው ታንድ ቀን አይሆንም። ነገር ግን ግቢያችን ያለ ግን በፈለግን ሰዓት መጠቀም ነው ማለት ነው። ትንሽ የውሃ እጥረት አጋጥሞኝ ሰሞኑን እንትን አላልኩትም፣ ገበያ ይዤው አልወጣሁም። በቀን ራሱ አንድ አንድ ቅርጫት ይዤ ብሄድ 1000 1500 አለው ገበያ በሚወጣ ሰዓት ማለት ነው። የምታዩት ጎመኑ ራሱ ማለት ነው። በቃ ገቢ የሚገኘው ይሄ ነው። አንድ ቤት አከራይተን በ1500 ከምናከራይ አትክልት አልምተን ግን በ1500 አንድ ገበያ ብናገኝ በሁለት ገበያ ስንት እናገኛለን? ያለው ነገር ይሄንን ይመስላል ማለት ነው። ሀባይቦችዬ አሁን ደግሞ ወደ ቤቴ ውስጥ ላስገባችሁ ነው። እስከ መጨረሻው ተከታተሉት። ቤቴ ጅብሳሙ አሁን አልቆልኛል ማለት ነው። ሀባይቦችዬ ከላይ ቻክ ብቻ ነው የቀረው። ግድግዳውም እንደምታዩት ሙሉ በሙሉ አልቋል። ማሻአላህ። እስኪ ወደ ኮሊደር ይዣችሁ ልሂድ። ደግሞ ኮሊደሩ በጣም ረጅም ነው። እናንተ ደግሞ ስታሰሩ comment ላይ አስቀምጡልኝ። ኢንሻአላህ ደህና ባለሙያተኛ ከቤተሰቦቻችሁ ጋር አገናኝላችኋለሁ ማለት ነው። አያችሁት ኮሊደሩ በጣም ረጅም ነው። ወደ መኝታ class ልታጠፍ ነው እኔ ኮሊደሩ ሳልደርስ ማለት ነው። እዚህ ጋር ሻወር ቤቷ ናት። ፊት ለፊት ላይ ጓዝ የበዛባት መከራዋን አይታለች በጓዝ። እዚህ ደግሞ መኝታ class ነው። አያችሁት? እነዚህ የመብራት ቅርጾች ናቸው። እስከሚደርቁ ድረስ ነው ቻኮ ያልተሰራው እንጂ አብቅቷል ማለት ነው። ታምቡራታውም ሁሉም ተገጥሟል። ማሻአላህ ኢንሻአላህ ደግሞ ጾምን እንኳን እዛ ነበር ያቀድኩት። ያው ባለ በመዝረክረኩ ሁኔታ እዛው ቤቴ ነኝ ማለት ነው ያለሁት። አሁን ደግሞ የምሄደው ወደ የት መሰላችሁ የምወስዳችሁ? ወደ kitchen ነው የምወስዳችሁ። Kitchen ላይ የሚያስፈልጉትን ነገሮች እዩዋቸው እናንተ ይጠቅማችኋል ማለት ነው። Kitchen ስታስገጥሙ አያችኋቸው፣ የውሃ ቱቦ እዛው መቀበር አለበት። አሁን kitchen ኤን ከወር በኋላ surprise አደርጋችኋለሁኝ። በሰራሚክ ነው የማሰራው ማሻአላህ። እዚህ ጋር በመስኮቱ ዘንድ አያችሁት አትክልቱ ይታያል ማለት ነው። አያችሁት ማሻአላህ በሉ። እዚህ ጋር ደግሞ ስሄድ አሁንም በኮሊደር ወደ ሴቶች class ነው የሚያመራው። የሴቶችን class በእቃ ትርክርክ ብሏል። ግን አልወጣም እቃ ሁላ። እዚህ ጋር ደግሞ የኮሊደሩ በር ላይ ሳሳያችሁ ደግሞ አሁንም ምን ይታያል? አትክልቱ ይታያል ማለት ነው።